የጦጢ ቻናል ቤተሰቦች subscribe፣ like እያደረጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። You channel ዙዙቲ like፣ share፣ subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። በየቀኑ የሚለቀቁት ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። Subscribe የደወል ምልክቷን ካጠቆራችሁ ማንኛውም ሰዓት ስንለቅ ቪዲዮቻችን ይደርሳችኋል ማለት ነው። እየገባችሁ አበረታቱን ትላለች ጦጢት ማለት ነው። This my family like አድርጉ፣ share አድርጉ፣ subscribe አድርጉ ማለት ነው። ወደ ገደለው እንገባለን ማለት ነው። እንግዲህ ዛሬ የመጣንበት like ና share በማድረግ አበረታቱ ማለት ነው። ዛሬ የመጣንበት ጉዳያችን ሀረጎች ናቸው ማለት ነው። በሀረጎች ዙሪያ እንግዲህ እንደነገርኳቸው ሀረጎች በጣም በሚያሳዝን ሁኔታ ላይ ነው ያሉት ማለት ነው። ጽዮን በጣም አዝናለች በቢኒ ምክንያት ማለት ነው። እሱም የተፈጠረው እሱም የሆነው ምንድን ነው? በጣም በሚያሳዝን ሁኔታ ቢኒ አልፈልግሽም ብሏታል ማለት ነው። እሱም እንደዛ ያላት ለምንድን ነው? ከዚህ በፊት እንትና ስላስቸገረው፣ ማነው ናታን ስለነገረው፣ አንደኛ ደግሞ እስከ ዛሬ ድረስ ማስታወሷን አልነገረችውም ነበር። አሁን ላይ ነግራው በጣም ተበሳጭቷል። የበለጠ ትቷት ሄዷል። አልፈልግሽም ብሏት እየተናደደች እያለቀሰች እየተንገራገደች ወደ ቤት መታ ነበር ማለት ነው። እሰይ የኔ እርግማን እኮ ነው guys እና እሱ እንደማይፈልጋት አስረዳት። ናታልንም ደግሞ እኔ እቆጣዋለሁኝ፣ ቆይ ይህን ያህል ምን ብበድለው ነው እያለች ነበር ማለት ነው። እሱም ደግሞ ከዚህ በኋላ የመቆጣትም ሆነ የምንም እንትን የለሽም፣ ስለዚህ አድበሽ ተቀመጭ ጽዮን ብሏታል ማለት ነው። ወደ ቤት ስትመጣም እባክሽ ሉሊት፣ ሉሊትም አበባዎቿን እያጠጣ የነበረ እየለፈለፈች እባክሽ ሉሊት ገድፊኝ ለወርቅ ነው ትላታለች ማለት ነው። አታስመስይ እባክሽ የራስሽ ጉዳይ እያለቻት ነበረ። በስተ መጨረሻም አንስታ ወደ ቤት አስገብታት ነበር ማለት ነው። ግን አዝናለች ማለት ነው። ያዘነችው ምንድን ነው? ቢኒ እንግዲህ አልፈልግሽም ሰላላት፣ ሉሊትም ደግሞ በቃ በደንብ ማልቀስ አለብሽ ድፍት ብለሽ አልቅሺ እያለቻት ነበር ማለት ነው። እንዴ ተኝቼ ባለቅስ ይሻላል ወይ እያለች ነበር ማለት ነው። እንደዛ የሚሆነው ምክንያቱ ምንድን ነው? ያው አለመግባባት ተፈጥሮ ነው ማለት ነው። ውድ ቤተሰቦቼ በዚህ ሰዓት ላይ መግባባት የሚባል ነገር የለም። ያፌትም ደውሎ እባክሽን አሳይኝ ልጄን እፈልገዋለሁ ማየት እፈልጋለሁ እያላት ነበር ማለት ነው። እሷም እሺ ብላ እንግዲህ ልጇን እያሳየች ነበር ኤፍራታ ማለት ነው። ቆይ አጎቴ ውስጥ ምን እያደረግሽ ነው እዛ ጋር ተገተረሽ እያላት ነበር። አቤልም ደግሞ አይመለከትም ቆይ አንተ ምን አገባህ እያለችው ነበር ማለት ነው። በዛ ሰዓት ላይ አቤል የአጎቴ ሚስት ስራሽ ምንድን ነው እያለ እያናደዳት ነበር ማለት ነው። ምክንያቱም እሱ የሚፈልገው እንትን ነው ማለት ነው። ስህተት አንድ ስህተት ይፈልጋል አቤል ማለት ነው። እንደዛ እያደረገች ያለችው ለምንድን ነው? ያው እነሱ ጋር እስከኖረ ድረስ ጽዮንም ደውላ እባክሽን ላገኝሽ እፈልጋለሁ ኤፍዬ ትላታለች ማለት ነው። እሷም ደግሞ እሺ ግን ያፌቴ ከለል ላገኝሽ እያለቻት ነበር። በቃ እቤት ነይ ብላት እቤት እየመጣ ነው ብላለች ማለት ነው። እንደዛ የሚሆኑበት ምንድን ነው? ቢኒ ያው በዛ ምክንያት እንደሚያፈቅራት እንደሚወዳት እየነገረችው ነበር። ግን በስተመጨረሻ እሷ ደግሞ አጠፋች ማለት ነው። ጽዮን አጠፋች። ምክንያቱም ማስታወሷን ስትነግረው ተናደደ። እንዴት ለምን አላት ማለት ነው። ይሄ ቢኒን አበሳይቶታል። እንግዲህ በስተመጨረሻ ጽዮንዬ ምንም ማድረግ አይቻልም። አንዳንዴ ያጋጥማል፣ የሚያጋጥም ነገር ነው ማለት ነው። በቅርብ ጊዜም ደግሞ የምናይሽ እንሆናለን ከቢኒ ጋር አብረሽ ነው የምንለው። ሌላ ምንም ልንልሽ አንችልም። አይ ጽዮን በጣም ታሳዝናለች። እንግዲህ ቤዚ ደግሞ ተስተካከይ፣ በዚህ ልክ እንዴ በቃሻል። ምንድን ነው ተበጣጠሽ? ይሄ ቤዚ መስተካከል አለብሽ፣ ይቀርሻል። በእርግጥ እናውቃለን ሁሉም ነገር እንትን ያለ ነው፣ ግን መስተካከል አለብሽ ማለት ነው። ቤዚ ገና አልተስተካከለችም ውዶች፣ ይቀራታል ማለት ነው። እንደዚህ እየሆነችበት ያለው በእርግጥ ይገባናል፣ ቤተሰቦቿን ስላጣች። አሁን ደግሞ ፍቺ የፍቺ ከዚህ በፊት እናት አልጋ የነበራትን ነገር አልተዘጋም ነበርና እሱም ደግሞ በስተመጨረሻ አልፈታሽም ብሏታል ማለት ነው። እሰይ አልፈታሽም ማለት ውዶችዬ ማለት ነው። እንትና ናታን ፍች ጨርሰ ነው ወይ ያመጣኸው ስትለው ቆይ አንዴም አላወራሽኝም እያላት ነበረ።
እና ናታን ምን አደረገሽ? ምንም ያደረገሽ ነገር የለም። ቤዚ ተስተካከይ ማለት ነው። እንትናም ብትይ አዎ ይገባናል ማለት ነው። ግን ናታን ያጠፋው ጥፋት አለ ብዬ አልወስንም። ናታን እኮ ምንም አላደረገም ወዶቼ፣ ምን አደረገ? እናቱ ምንም አላጠፋሽም። ግን አንቺ ቆፍጣና ቆፍጠን ብለሽ እንግዲህ በዚህ መልኩ እያሴርሹ ትገኛለሽ። እኛም ደግሞ በቀጣይ ጉርጉርጉርጉርጉር እያል ማየት እንችላለን ማለት ነው በቅርቡ ቀን። እና ቤዝዬ ባክሽ ራስሽን ጠብቂ ማለት ነው። ከዚህ በላይ መጎዳት የለብሽም። የማይወዱትን ሰው አሁን ደግሞ የፈለገሽ ያፈቀረሽ እንዳይመስልሽ። ምክንያቱም ጠብቂ ስላለሽ አንቺ የወደደሽና ያፈቀረሽ መስሎሽ እንዳትጠብቂ ማለት ነው። እሱ አያፈቅርሽም፣ አሁንም ቢሆን አያፈቅርሽም። በነገራችን ላይ ናታልን ጠበቅሽ ማለት ገደል ገባሽ ማለት ነው። በስተመጨረሻ ገደል ትገቢያለሽ። ስለዚህ በቅርብ ቀን ደግሞ የምናይሽ ይሆናል ማለት ነው። እሱን ቀስ በቀስ እያልሽ ትዘልቂዋለሽ ማለት ነው። ቤዝዬ አሁን ላይ የውስ እንትን ያለብሽ የውዝግብግብ ያለብሽ አውቃለሁ። በእንትና ምክንያት ነው፣ ያፌት ነው እንደዚህ ያደረገሽ ማለት ነው። እናውቃለን ሁላችንም። ቢሆንም ግን አንዳንዴ ህይወት እንደዚህ ፈተና ነችና ኤፍራታም በስተመጨረሻ ሁሉን ነገር እየጠየቀቻትም ነበር። ሉሊትም ቆይ ግን የዛን ቀን እኮ እኔ ነበርኩ ማብራቱን ያጠፋሁት ምናምን እያለቻት ነበረ። ምክንያቱም ከናታል ጋርስ እንዴት ነሽ ግን አይከብድሽም ኤፉዬ፣ በትዳር ላይ ትዳር እኮ በጣም ነውር ነው እያለቻት ነበር። እየተቆጣቻትም ነበር ማለት ነው። እሷም ደግሞ ለትንሽ ጊዜ ምንም ችግር የለም በቅርብ ቀን ሁሉም ነገር ያበቃል ገንዬ ብላታለች። ምክንያቱም እንደነገርኳችሁ እሱ አሁን ላይ እንትን ትላለች ማለት ነው። ኤፉ ያው በናታል ፍቅር ውስጥ ናት ያለችው። ድሮም ለናታል ብላ ነው ይሄን ነገር ሁሉ እያደረገች ያለችው። እሱም ደግሞ ማንም ሰው አያውቅም እኔ ያፌትን በምን እንዳሰርኩት በምን እንትን እንዲያስኩት ማንም አያውቅም ብላለች ማለት ነው። እንግዲህ መጨረሻውን የምናየው ይሆናል ማለት ነው። የኤፍራታ መጨረሻ ማየት እንፈልጋለን ውድ ቤተሰቦች ማለት ነው። ይህንን እያደረገች ያለው ለናታል ነው። ዲላራንም እንግዲህ ያው እናቷን ምንም ነገር እንዳታደርጊ በናቱ ላይ እያለቻት፣ በዛ ላይ ደግሞ አልፈልገውም ናታልን እያለች ነበረ ዲላራ። እናቷም ደግሞ አንቺን እንደዚህ ጎርቶሽ ማለፍ የለብኝም እንደዚህ አድርጌ እያለች ነበር። በቅርብ ቀን ግን እውነቱ ይወጣል ማለት ነው። እውነት ተደብቃ አትቀርም። አንድ ቀን የዲላራም እናት እንግዲህ ቤዚን እንዲከታተልላት ተከታትለህ እንድታመጣልኝ ቤዚን እፈልጋታለሁ እያለች ነበር ማለት ነው። ይህን ያደረገችው ግን ለምንድን ነው? የናኦል እናት ማለት ነው። ቤዚን እፈልጋታለሁ እኔ ጋር እንድትሰራ። ይህን የምታደርገው በነገራችን ላይ ልጇን ለመጉዳት ነው። Like፣ share፣ subscribe bye።